አንድ ሰው አብረሹ ወይ
እኔ መደባደብን አልወደው። አሁን ለምሳሌ በሀሳብ መደባደብ እንጂ በጉልበት ብንደባደብ እኔ የምሸነፍ አይደለሁም። ግን ሀሳብ ነው መደባደብ ያለበት ሀሳብ እኔ
ከመጣብሽስ? አንድ ሰው ከመጣብሽስ?
እሱማ ራስሽን የመከላከል ግዴታሽ ያለውን።
አንድ ሰው ከመጣብሽ ራስሽን መከላከል ግድ ይላል። ራሽን ትከላከያለሽ። ተመታሽም መታሽም ራሽን ትከላከያለሽ። ቀድሞሽ መቶ live ላይ ግን ጂጂን ቀጠቀጥኳት፣ አደማኋት፣ ፈጠፈጥኳት ቢልሽ ዝም አትይም። Live ሽ ገብተሽ መልስ ትሰጫለሽ። ያልተፈጠረን ታሪክ አንድ ሰው መቶ ቢያወራ መልስ ትሰጫለሽ። እኔ እኮ ጽጌ ስህተተኛ ነሽ፣ ጽጌ ባለጌ ነሽ ብለው አንቺም ሌላም ሰው፣ እግዚአብሔር ነው የምልሽ፣ አምስት ስድስት ሰው ጽጌ ባለጌ ነሽ አስተሻብኝ አፌን ዘግቼ ቁጭ እል ነበረ። ግን ራሴን አውቀዋለሁ። ቦታው ላይ የነበሩ ልጆች ትናንት guest ገብተው ነበር እኔ ጋር፣ የዋሾሽ አይደለም። እኔ እግዚአብሔር ምስክሬ ነው። እዛ ጋር የተፈጠረው ነገር ብታወራ እኔም ከጀርባ ብዙ ነገር አላጠናም። እኔም ከጀርባ ብዙ ነገር አልሄድም። ላይ መጥቼ እንደዚህ እሷን ሰለጣሏት ብቻ ስሟ እንዲጠፋ አላደርግም። አንደኛ ነገር ስሜን አጥፍተዋለች። ሁለተኛ ነገር በክብሬ ነው የመጣችብኝ። የሰው ልጅ ደግሞ ከጥቅምም ከምንም ጤና ካለሽ ክብርሽን ማስጠበቅ አንቺ ኃላፊነት ነው። እኔ እዚህ ጋር ለራሴ ተራ ቦታ ከዋልኩኝ፣ ማንም ሲሰድበኝ ዝም ካልኩኝ፣ ወይ ጂጂ ወይ ኪዱ መታ ስለኔ አትከራከርም። ምክንያቱም ጊዜው ያፈኞች ነው። ዝም ካልሽ ፈሪ ነሽ፣ ተሸናፊ ነሽ፣ ውዳቂ ሰው ነሽ። ሰው እንደሚረዳው ተረዳሽኝ? እኔ ጽጌ ስህተት አለብሽ ብትኝ እኔ ከተሳሳትኩኝ እኮ እኔ ራሴ ሂጄ
ቀድማ ያወራችው እሷ ናት ነው የምትይው ያለሽ መሰለኝ።
ያ ቀድሞ ማውራቱ ብቻ ሳይሆን ያለውን ያልተፈጠረ ታሪክ ነው መታ live ላይ ያወራችሁ። እኔ live ላይ ቀድሜ መጥቼ ባወራ
ነው የምትይው ያለሽው ገባኝ ነው።
100% አባዬ እኔን ሳኝ እኔ አባቴ ስንት ዓመት ሙሉ አላየሁትም። በአባቴ ነው መለሽ ያልተፈጠረ ታሪክ ነው ያወራችሁ። የሰው ልጅ ምነው ታውቂያለሽ፣ ቲክቶክ ላይ family ይኖርሻል፣ ቤተሰብ ይኖራል፣ የቅርብ ጓደኛ ይኖራል። ማንም ሰው አንቺን ሊጠላሽ ይችላል፣ ግን የራስሽ ዘመድ ልትበልጩ ላይፈልግ ይችላል። እንድትጎጂ፣ እንድትሞች፣ እንዲያጣሽ ግን ማንም ሰው አይፈልግም። ተረዳሽኛ ጂጂ? አሁን ለምሳሌ የኦሮሞ ልጆች ምናምን ልጅ በፖለቲካ ወይ አንቺ ጋር ሳይስማሙ ሲቀሩ አንቺ ሊሰድቡሽ ይችላሉ። ሌላ ቤት ግን አሳልፎ አይሰጡሽም። ይህንን እመኚ። የሚጨነቅልሽ ብዙ ሰው አለ፣ አንቺ ማታውቂው። የጽጌ account ጭራሽ warning እስከ 3 እስከ 4 ቀን ቢሆን ቤተሰብ ጋር ቢደርስ ያ ቪዲዮ ቤተሰቦች ላይ ምን አይነት ጫና እንደሚፈጠር አንቺ ስለሽዋል አልሳልሽውም?
Okay፣ እውነት የተደበደብሽ ምናምን መስሏቸው
እውነት የተደበደበ መስሎ የሰው ልጅ እኮ በስደት አይደለም ስደት ላይ ጎረቤትሽ የምታውቂው ሰው እንደዚህ ሆነ ብል ቀድመሽ ኦንላይን ላይ ብትሰሚ የሚሰማሽን ስሜት አስታውቂዋለሽ። አይደለም ሌላ ሰው አንቺ ኦንላይን ነው የምታውቂው ወይ ጽጌ ሞተች ተብሎ ቢለጠፍልሽ አትደነግጭም? ትደነግጫለሽ። ምክንያቱም የሰው አስተሳሰብ ካለሽ ትደነግጫለሽ።
እሷም እኮ ይመስለኛል እናቷ ሰምተው እያለቀሱ ነበር ትናንትና።
እናቷ የሰማችው እኮ እናቷ የሰማችው ራሷ መታወራች። እኔ ላይ ስትገባ የሆነ post ምሳሌ እሷ ተፖስቶባት ነበረ። ያንን post family ያየባት ኦን የተፈጠረው ነገር ያን ወሬ family ያየባት። Okay፣ family ዋ ቲክቶክ የሚጠቀም ከሆነ ባል እየወለደ በየሄደበት ያለቅሳል፣ በየሄደበት ይዋረዳል። Of course ያለ ነገር ነው። ጨዋ ስትወልጂ ትከበሪያለሽ። እናቷ እንድታለቅስ ያደረጋት የራሷ ስራ ነው። እናቷ እንድታለቅስ ያደረጋት በእናቷ ያለቀሰችው መታ ምላሷ ማውራት ስለቻለች ዋይፋይ ስላገኘች ብቻ ያወራችው ነገር ነው ቤተሰቧ እንዲያለቅስ ያደረገው ስራዋ። ጽጌ ስለ ቤተሰቧ ተጠያቂ አይደለችም። ስለ ማልቀሷ ተጠያቂ አይደለችም። እኔ የምጠየቀው ስለ ራሴ መብት፣ ስለ ራሴ እኔ እያልኩሻለሁ፣ ስለ ክብሬ ነው የምከራከርሽ እኮ ጂጂ።
አንቺም ክብሬ ተነክቷል ነው የምትይው፣ እሷም ክብሬ ተነክቷል ነው የምትሉት ግን ተውስ ብትተውት ከዚህ የበለጠ ነገር ጣጣ ውስጥ ሁለት አንዱ ለአንዱ የሆነ ነገር ቢደራረግ እሷም አንቺ እንደምትይው ወደ ሌላ ይሄዳል። ገባሽ? አንቺም የሆነ ነገር አደርጋለሁ ስትይ የእሷም በእሷ በኩል ደግሞ ሌሎች አሉ እናደርጋለን። ጣጣ ውስጥ አትግቡ። እኔ የምለው አሁን ሁለታችሁም በሌላ ችግር ውስጥ ለምን ትገባላችሁ? ለምን አይቀርም? እስኪ ከዚህ የበለጠ በቃ ይሄ እስኪ ከዚህ የበለጠ እንዳትሉ፣ እንዳትጣሉ፣ አንዴ በቃ እንዳትነካኩ እንትን በሉትና ደግሞ ግን እንደዚህ አይነት ነገር ከተደገመ፣ አንቺም በእሷ በኩል ከተደገመ ከዛ በኋላ ምንም እንትን ግን ተውት። መተው ይሻላል ብዬ ነው። የማንተው ከሆነ ደግሞ እግዚአብሔር ደግሞ የምንፈልገውን ነገር አይሰጠንም። እኛ እያጠፋን እግዚአብሔር ይተውን አይደለም እንዴ? ለምንድን ነው የማንተው? ስንት ነገር እግዚአብሔርን በድለን እኮ ትቶን ነው እንጂ እኮ እንደኛ ሁሌ መበደል ቢሆን ኖሮ ድሮ ድሮ ገና ስቃይ ውስጥ ነበር ያለ ነው። አጥፍተሽ አታውቂም? እግዚአብሔርን አስቀይመሽ አታውቂም? ጽጌ አላ ምስሉ እግዚአብሔር የሚፈትንሽ
ይቅር ባይ ነው እንጂ አይ አጠፋለሁ። ማጥፋት እኮ
እግዚአብሔር ይቅር ይላል አይደለም እንዴ?
አይ ነው እሱማ ይላል።
በቃ ተይው። አዎ፣ ደብድባሽ ምን አልደበደበችሽም፣ ስምሽን ማጥፋት አይሆንም። ምን በቃ ተይው።
ድብድቡ አልደበደበችኝም፣ ግን ላይ መታ
በቃ አሁን እሷ መታወቋ ምናምን በቃ አወራው ብላ እንትን አለች እና ማን ነው ማንነቴን ነክታለች፣ ክብሬን ነክታለች። እግዚአብሔር ክብር ይሰጥሻል። እሷ በፍጹም ያንቺን ክብር ልትወስድ አትችልም። ብዙ ሰዎች ናያቸው ክብራቸውን የተገፈፈ የሚመስሉ ግን ከማንም በላይ ሆነው ዛሬ የምታያቸው ሰዎች የሉ ወደቁ ሲባሉ ብለጫ ብለጫ።
ወይ አቢኒ። Yeah፣ እና ምን እንደሆነ ታውቂያለሽ ጂጂ፣ አንዳንድ ጊዜ እኔ አሁን ብዙ ጊዜ ስሜታዊ እሆናለሁ፣ እናድዳለሁ፣ ግን ቃል እመርጣለሁ። የምጥለውን ቃል አውቃለሁ።
እኔ ሳቅሽ ግን እንደዚህ አልነበርሽም እኮ፣ ግን በጣም በጸባይ ነው የነበርሽ። ምንድን ነው?
እኮ ሁሉም ጊዜው እኮ ነው። ጸባይሽ እንዲቀየር ያልሆነ ማንነት እንድታመጭ የሚያደርግሽ ጊዜው ነው። ድሮ እኔ አይተሽኛል ወይ game ን እጫወታለሁ ወይ አወራለሁ እወጣለሁ። ስዝረከረክም አታይኝም። እኔ እኮ አሁን ላይ ነው እንደዚህ I don't know ምን እንደሆንኩኝ ለእኔም ጥያቄ ሆኖብኛል። እኔ ራሴ የድሮዋ ጽጌ ልጅ ናፈቀችኝ ማርያም።
እኔ ራሴ እላታለሁ ለኪዱ ምን ሆና ነው ጽጌ በጣም ተለውጣች እንደ ድሮ አይደለችም እላለሁ።
እኔም እኮ ይናፍቀኛል የድሮ የራሴ ነገር ይናፍቀኛል። ግን ካልነኩኝ አልነካም። Even እስካሁን ካልነኩኝ አልነካም ጂጂ።
በቃ ታየው ታየውና በቃ ራስሽን ህይወት ኑሪ። በቃ ታየው ግዴለሽም ታየው ጽጌ ታየው እግዚአብሔርን ታየው ታየዋለሽ። አንቺ ስትታይ በዚህ በኩል ያልጠበቅሽውን ነገር ነው የምታገኘው። እዚህ ጋር ትበዳያለሽ አይደል? እኔ ስለ እውነት ነው የምልሽ። ተበዳይና በቃ ለጌታ ስጪው። ስትወጪ ነገር እንግዲህ ዛሬ አበባ ነው አይደል የመጣልሽ? ነገ ምናልባት በጣም የሚገርም ታሪክ የሆነ ደስ የሚል ነገር እግዚአብሔር በሌላ ሊሰጥሽ ይችላል። እመኚኝ ጽጌ፣ እግዚአብሔርን ነው የምልሽ። ታዩ ፈተናም ሊሆን ይችላል። ይሄ ሁሌ ሁሌ እስኪ ዝም ብለሽ ምን አለ እኔ ድሮ እንደዚህ እንደዚህ አይነት ነገር ባቅ ኖሮ እላለሁ። በመተው በጣም አሸናፊ ነው የምትሆኚው። ያ ንቆ በመተው ደግሞ ለዚህ ለእንትን ላይ ለቲክቶክ ላይ ignore ዳርጋችሁ በቃ ልክ እንደ አሁን እንትና እኔ እንዴት እንደምወዳት እች ማናት ስሟ ጠፋችብኝ። እቺ ካናዳ ያለች game የምትጫወተው
ፊፊ።
አንድ ቀን አንድ ቀን እንደው ሰምታችሁ ታውቃላችሁ? መልስ ስትሰጥ በቃ ቀና በጣም ቀናባት ልጅ ብትኖር በሌላ ነገር ሳይሆን በባህር ነው። እንግዲህ ከዓለም ጋር ነው የምትጫወተው። ሲያናድዷት ምን ሲሏት በቃ ትታቸው ነው የምትሄደው። የቱ ጋር ናት እሷ ያለችው? At least ነው ከእሷ መማር ይቻላል። ከእሷ ሰው ሲሰድባችሁ ምናምን ራሱ ንቆ መተው በቃ ሲሰድባችሁ እንዳልሰማ እግዚአብሔር ምን አለበት የተመለሰው በመጣኛ አሁን ይህም ባህሬን ባመጣው እላለሁ። በቃ ንቃችሁ መተው እንዴት እኮ እንደሚያስከብር ታውቃላችሁ። ልክ ሰው ሲናቅ እንትን ይላል፣ ይናደዳል። ያ ፊፊ በጣም picture ልትሆን ይገባል ለኢትዮጵያ ሴቶች፣ በተለይ እዚህ ኦንላይን ላላችሁት ሰው እንደዚህ ሲንጨረጨር ምናምን መልስ ልስጠው ብዬ ለምንድን ነው የምሄደው መልስ የምሰጠው? እኔ እኮ በፊት ያደረኩት ነገር ራሱ ያናድደኛል። እግዚአብሔር አሁን ሳስብ ቁጭ ብዬ ያናድደኛል። ለምን መልስ የምሰጠው?